እንዴት ናችሁ? ደህና ናችሁ ወይ? ቤርሳቤል መላኩ ነኝ ከዘመን ትራቭል። ሁሉም ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ ጋስ እንዴት ነበረ ሳምንቱ? እንዴት አሳለፋችሁት? ያው እንግዲህ አብዛኛው ሰው ቤት ነው ያለው፣ ቤት ተቀምጣችኋል። እንዴት ነው? ምን እያደረጋችሁ ነው ያላችሁት? እና I hope ጊዜያችሁን በጥሩ ሁኔታ እያሳለፋችሁ እንደሆነ አስባለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት መልእክት ምንድን ነው? ሰሞኑን ከ customer ኦቼ አንዳንድ የሚመጡ ከሚጠይቁኝ ነገሮች፣ ወደ አገር ቤት የሚሄዱ customer ኦች ናቸው። ከካናዳ ይደውሉልኛል፣ እዚህ አሜሪካም ያሉ ሰዎች ማለት ነው። ስለ ሆቴል ነው የሚጠይቁኝ። ሆቴል ማለት ኢትዮጵያ ሲኬድ አሁን የመጀመሪያ 14 ቀን ሰዎች ተለይተው ለ14 ቀን ተለይተው ይቀመጣሉ ወይም ደግሞ quarantine ይደረጋሉ። እና ትኬት ስንገዛ አብረን የሆቴሉን መክፈል እንችላለን ወይ፣ በዛ አብረን book ማድረግ እንችላለን ወይ የሚል ተደጋጋሚ ጥያቄዎች አሉና ለዛ የምሰጣችሁ መልስ ምንድን ነው? ትኬታችሁና ሆቴሉን አንድ ላይ አይደለም book የምታደርጉት። እንግዲህ ትኬቱን ትገዛላችሁ ማለት ነው። ኢትዮጵያ ከሄዳችሁ ደግሞ በኋላ ኢትዮጵያ ሆቴሉን የምትገቡበት ሆቴል ማለት ነው እነሱ ባለው available በሆነው ቦታ ነው። እንደገና አንደኛ ነገር የእናንተ የምትፈልጉት አንዳንድ ሰው 125 ብር ከፍሎ ወደ ስካይላይን መሄድ ይፈልጋል። አንዳንድ ሰው ጊዮን ሊሆን ይችላል ማረፍ የሚፈልገው። ሁሉም ሰው የራሱ ነገር ስላለው እንደገና ደግሞ እዛ ስትሄዱ ደግሞ የትኛው ሆቴል ነው available፣ የትኛው price ነው የሚለውን ነገር ያለውን አይተው ስለሆነ ቦታ የሚመድቧችሁ፣ ስትሄዱ ትኬታችሁ ገዝታችሁ ትሄዳላችሁ። ነገር ግን እዛ ስትሄዱ ለ14 ቀን የሚሆነውን ነገር በደንብ ready ሆናችሁ አስባችሁበት መሄድ አለባችሁ ማለት ነው እና አብራችሁ book አታረጉም የሚለውን ነው የምመልስላችሁ። ሌላ በሁለተኛ ደረጃ ደግሞ ዛሬ ይዤ መምጣት የፈለግኩትና ዋናው ሀሳቤ ስለ quarantine ወይም ደግሞ ስለ ተለይቶ መቀመጥ ማለት ነው። እንግዲህ ኢትዮጵያ already ይሄንን ሕግ ካወጣች ወይም ደግሞ ይሄ ነገር መሆን ከተጀመረ፣ መተግበር ከጀመረ ወደ 3-4 ሳምንት ይሆናል ብዬ አስባለሁኝ። አሁን ደግሞ አሜሪካን ሀገር ራሱ ማለት ነው፣ አሜሪካን ሀገር ይሄ ህግ አላት። ምንድን ነው አሜሪካን ሀገር የምትለው ህግ? ለምሳሌ ሰዎች ከአውሮፓ ወይም ከቻይና የሚመጡ already list አውጥተዋል። ከዛ የሚመጡ ሰዎች የግዴታ 15 ቀን quarantine መደረግ አለባቸው ወይም ደግሞ ተለይተው መቀመጥ አለባቸው። ይሄ must ነው። ሰዎቹ እሺ አሉ እምቢ አሉ የሚባል ነገር የለም። Already ለእነዚህ ሰዎች apply ያደርጋል ማለት ነው። ነገር ግን ከአፍሪካ የሚመጡ ሰዎች፣ ለምሳሌ ከኢትዮጵያ የሚመጣ ሰው፣ ይሄ ነገር እንግዲህ በህግ ደረጃ አልተቀመጠም ማለት ነው። እና ያው ሰው ሲመጣ እኔን ብዙዎቹ የሚጠይቁኝ ኦ ከዛ ስንመጣ 14 ቀን ግዴታችን ነው ወይ፣ የግዴታ እኛ 14 ቀን መቀመጥ አለብን ወይ የሚል ጥያቄዎች ያቀርቡልኛል። ሌላው ደግሞ ምንድነው፣ ለምሳሌ ሁለተኛ ደግሞ ወደ ካናዳ ለምሳሌ የሚመጣ ሰው የካናዳ መንግስትም the same የሆነ ህግ አላቸው። 14 ቀን ሰዎች quarantine እንዲያደርጉ ራሳቸውን ያወጡት ፖሊሲ አለ ማለት ነው። እንግዲህ ይህንን ስናይ አሁን እኛ ከኢትዮጵያ የሚመጡ ሰዎች ወደ የትኛውም አገር የምትሄዱ ማለት ነው አንድ ነገር እንድታስቡ ፈልጋለሁ። ተለይቶ መቀመጥ ወይም quarantine ማለት ምን ማለት ነው? ለማን ነው የሚጠቅመው? ምንድን ነው ከዛ የምናገኘው benefit፣ ከዛ የምናገኘው ጥቅም ምንድን ነው? ጉዳትስ አለ ወይ የሚለውን ነገር እስኪ discuss እናድርግ። እንግዲህ እንደኔ እንደኔ ማለት ነው፣ አንደኛ ከኔ አሁን ለእናንተ ይህንን information የምናገረው እኔ እንደ እናት ወይም ደግሞ እንደ አንድ ቤተሰብ ልጆች እንዳሏት፣ ባል እንዳላት፣ ቤተሰብ እንዳላት ሰው ነው የምነግራችሁ። ምክንያቱም እኔ በዚህ ሰዓት ባለቤቴ ኢትዮጵያ ቢሆን ወይም ልጆች ኢትዮጵያ ቢሆኑ ወይም እናቴ ኢትዮጵያ ብትሆን ስትመለስ እንዴት ነው የምቀበላቸው የሚለውን ነው የምነግራችሁ። ሁለተኛ ነገር WHO ስለዚህ ነገር ምን ይላል ወይም ደግሞ CDC ስለዚህ ነገር ምን ይላል የሚለውንም አብረን እናያለን ማለት ነው። እና እንግዲህ ተለይቶ መቀመጥ ወይም quarantine ማለት አንደኛ ማሰብ ያለባችሁ ነገር ከሁሉ በላይ ራሳችሁን protect ታደርጋላችሁ። የምትመጡት ለምሳሌ ከኢትዮጵያ ከሆነ already ኢትዮጵያ ስትነሱ ገና ይሄ ቫይረስ ሰውነታችሁ ውስጥ ሊሆን ይችላል። ማንም ሰው ማወቅ አይችልም። ለ14 ቀን የሚደበቅ ነገር ስለሆነ ሰው ማወቅ አይችልም ማለት ነው። ሌላ ሁለተኛ ነገር airport ነው የምትገቡት። Airport እንደሄዳችሁ አጠገባችሁ ያለው ሰው ማን እንደሆነ አታውቁም። ከየት ሀገር እንደመጣ አታውቁም። ያ ሰው ቫይረሱ አለበት የለበትም የሚለው ነገር አታውቁም። ስለዚህ ያንንም ማሰብ ይኖርባችኋል። ሌላ ውስጥ ከገባችሁ በኋላ፣ አይሮፕላን ውስጥ ከገባችሁ በኋላ አጠገባችሁ ያለው ሰው ማን እንደሆነ አታውቁም።
እዚህ ከመጣችሁ በኋላ ለምሳሌ በ Uber ጠርታችሁ ከሆነ፣ ታክሲ ጠርታችሁ ከሆነ፣ ወይም ደግሞ ቤተሰብ እህት፣ ወንድም፣ ባል፣ ሚስት፣ ዘመድ ከሆነ pick የሚያደርጋችሁ ያ ሰው ቫይረሱ አለበት የለበትም የሚለው ነገር አታውቁም። ለምን? 14 ቀን ሙሉ ማወቅ ስለማንችል ይሄ ቫይረስ ተደብቆ የመቆየት ባህሪ ስላለው ማለት ነው። እንግዲህ አንደኛው ከእናንተ ከምትመጡ ሰዎች ጥቅም የተነሳ ማለት ነው። ሁለተኛ እናንተን የሚቀበሉ ሰዎች ዘመዶቻችሁ ማለት ነው። ሚስት ልትሆን ትችላለች፣ ልጆች ሊሆኑ ይችላሉ፣ ባላችሁ ሊሆን ይችላል፣ እናት፣ አባት፣ ጓደኛ ሊሆን ይችላል የሚቀበላችሁ። እና እናንተ እዚህ ስትመጡ ማለት ነው ያ ሰው ያ ቫይረስ ይኖርበት አይኖርበት አናውቅም። እናንተ ስትመጡ ደግሞ አታውቁም። ስለዚህ ይዛችሁ የምትመጡት እነዛን ሰዎች ሊበክላቸው ይችላል። እዚህ ያለ ሰው ደግሞ ካለበት እናንተን ሊያስይዛችሁ ይችላል ማለት ነው። ስለዚህ ይሄንን በደንብ አድርጋችሁ ማሰብ ይኖርባችኋል ከአገር ቤት ከመውጣታችሁ በፊት። ይሄ psychologically አይምሯችንን ready አድርገን መምጣት አለብን ማለት ነው እንጂ ህጉ quarantine 14 ቀን የአሜሪካን መንግስት ለኢትዮጵያ ህጉን አውጥቷል አላወጣም የሚለው ሳይሆን matter የሚያደርገው ይሄ እያንዳንዳችንን personally የሚመለከት ጉዳይ ነው። ስለዚህ ህጉ አልወጣም፣ ከአፍሪካ የሚመጣ ሰው quarantine ይደረግ የሚል ህግ የአሜሪካ መንግስት አላወጣም። ነገር ግን እናንተ value የምትሰጡት የቱን ነው? መቶ 14 ቀን ዝም ብሎ በየቦታው መሄድ፣ ጓደኞቻችሁን ቤተሰቦቻችሁን ቶሎ መቀላቀል ያ ነው የሚሻለው ወይንስ ራሳችሁን 14 ቀን ተለይታችሁ መቀመጥ ነው የሚሻለው? እንግዲህ ይሄን ለእናንተ ተዋለሁ። እንግዲህ ይህን ያነሳሁበት ምክንያት ምንድን ነው? ከዚህ በፊት አንድ customer ኤ ደወለችልኝና ምንድን ነው የጠየቀችው ጥያቄ በጣም ተጨንቃ ነው፣ ልነግራችሁ አልችልም ጭንቀቷን፣ እና እባክሽ ምን ይሻለኛል ብንመካከር ብዬ ነው አለችኝ። እሺ ምን ልታዘዝ ምን ልርዳሽ ስላት የባለቤቴ እናት ከኢትዮጵያ ይመጣሉ። እንግዲህ እኔ ልጆች አሉኝ፣ ቤት ሶስት ልጆች አሉን አለች። ልጆቹ ትንንሾች ናቸው። የባለቤቴ እናት ናቸው። እንዴት አድርጌ ለሳቸው እንደመጡ ብቻዎትን ተቀመጡ ላለው ባለቤቴም ራሱ በጣም ተጨንቋል። ለረጅም ጊዜ አልተያዩም። ምን ማድረግ ይሻለኛል ብላ ነው የጠየቀችኝና እንደዚህ አይነት ጥያቄዎች በጣም በተደጋጋሚ ይቀርቡልኛል። ግን ይሄ እንዳልኳችሁ እንደ እናትም እንደ እህትም ለእናንተ ወይም ደግሞ እኔ ቤተሰብ ቢመጣብኝ እንዴት ላደርግ እንደምችል ነው ማለት ነው ለእሷ የመለስኩላት። ሌላ ደግሞ WHO ምን ይላል የሚለውንም አይቼ ህጉንም አይቼ ማለት ነው። እንግዲህ እንዳልኳችሁ የሚሻለው እንደመጣችሁ ቤታችሁ መሆን ነው። ስለዚህ ለእሷ advise ያረኳት የመከርኳት ነገር ምንድን ነው? Okay እውነት ነው፣ ከባድ ነው። ምክንያቱም የባለቤቷ እናት ናቸው እና ለእሳቸው ይህንን ነገር መንገድ በጣም ቤት ውስጥ ከብዷቸዋል። ግን አንደኛ ማድረግ ያለባችሁ ወይም እኔ ለእሷ advise ያረኳት ከአገር ቤት ወላጆቻችንም እንደዚህ ትልልቅ ሰዎችም ጓደኞቻችንም ከመምጣታችሁ በፊት ስልክ ደውላችሁ መናገር ይኖርባችኋል። Discuss አድርጉ። መነጋገርን የመሰለ ነገር የለም። Okay ማማ ሲመጡ ቤት room እናዘጋጅልዎታለን። 14 ቀን ግን ብቻዎትን ተለይተው ይቀመጣሉ። ያንን የምናደርግበት ምክንያት ደግሞ የመጀመሪያ ለእርስዎ ጤንነት ስንል ነው። በሁለተኛ ነገር ደግሞ ቤታችን ሲመጡ ደግሞ ልጆች አሉ፣ ትልቅ ሰው አለ። ያው ይሄ ቀልድ አይደለም። ዘመድና ቤተሰብነት ምናምን የሚባል ነገር የለም እዚህ ላይ፣ you need to be serious ማለት ነው። እና ያንን discuss አድርጉ፣ በእነሱም side ያለውን በእናንተም side ያለውን፣ እና openly ሰው ከተነጋገረ ወደ መፍትሄ እንደሚሄድ ስለማምን ማለት ነው። አንደኛ እንደሱ አድርጌ ነው ያልኳት። ሁለተኛ ነገር ማድረግ አለባችሁ ብዬ የማስበው ደግሞ ምንድን ነው፣ ቤታችሁን ready ማድረግ ይኖርባችኋል። እንግዳ እየተቀበላችሁ ነው፣ ቤት ውስጥ ሰው እየመጣ ነው። እንዴት አድርገን እንቀበላቸው የሚለውን ማሰብ ይኖርባችኋል ማለት ነው። ምንድን ነው ቤታችሁ maybe አንድ bathroom ሊሆን ይችላል ቤተሰቡ share የሚያደርገው፣ ወይም ደግሞ ትልቁ master bedroom ሆኖ የራሱ ሽንት ቤት ይኖረዋል፣ ሻወር የሚወሰድበት ይኖረዋል። ሌላ ክፍል ደግሞ ሊኖር ይችላል። ስለዚህ እናንተ ነው መወሰን ያለባችሁ። ቤታችሁ የሚመች ከሆነ room ለሚመጡ ሰዎች ማዘጋጀት ይኖርባችኋል። የራሳቸው bathroom፣ ሻወር የሚወስዱበት፣ ሽንት ቤት የሚጠቀሙበት፣ የሚተኙበት room ካላችሁ ያንን ለነሱ ብትተውላቸው ለ14 ቀን መልካም ነው። ምክንያቱም አብራችሁ share ስታደርጉ more contaminate የማድረጉ more የመያዝ chance ስለሚኖር ማለት ነው። ሁለተኛ ደረጃ ሰዎቹ እንደመጡ ወደ ክፍላቸው ነው መግባት ያለባቸው እንጂ ከእናንተ ጋር ንክኪ መኖር የለበትም ማለት ነው። ሌላ ቤቱ ላይመች ይችላል። አንድ room፣ አንድ bedroom ሊሆን ይችላል ያላችሁ፣ አንድ bathroom ሊሆን ይችላል ያላችሁ። እንዴት እናድርግ? እሱንም ደግሞ በደንብ አስባችሁበት discuss አድርጋችሁ መፍትሄው ምንድን ነው የሚለውን ነገር ready መሆን አለባችሁ ማለት ነው። ሰው ወደ ቤት ሲመጣ ቤታችሁን ready አድርጋችሁ ሰዎቹንም አሳምናችሁ አይምሯቸውን መቀበል አለባችሁ ብዬ አስባለሁ። ይሄ እንግዲህ ምንድን ነው፣ እነዚህን ሰዎች ስንናገር ሰዎቹን ካለመውደድ እኛ ጋር መጥተው በቃ room ሽ ግቢ ምናምን ብለን ሰዎችን ለማለት ሳይሆን አይምሯቸውን ready ማድረግ፣ መነጋገር፣ ያ በጣም ትልቅ መፍትሄ ነው ብዬ አስባለሁኝ። ሌላ ምንድን ነው፣ ገና እንደመጡ ከአይሮፕላን እንደወረዱ አንደኛ ማስክ አዘጋጁላቸው፣ ሁለተኛ gloves አዘጋጁላቸው ገና እንደመጡ ማለት ነው። ይሄ ምንም ጥያቄ የለውም። ናፍቀውን ነው የምንጠብቃቸው። እኛም በፍቅር ነው የምንጠብቃቸው፣ እነሱም እኛም በፍቅር ማየት ነው የሚፈልጉት። Maybe ረጅም ጊዜ ሆኖናል ካገኘናቸው። ግን የመጀመሪያው ነገር ጥንቃቄ ስለሆነ ሰዎቹን መተቃቀፍ፣ ሰላምታ፣ መሳሳም እነዚህን ሁሉ avoid ማድረግ ይኖርባችኋል። Gloves ና mask ቤታችሁ ከሌለ scarf ም ሊሆን ይችላል ትሰጧቸዋላችሁ። ከዛስ እናንተ የምትነዱ ከሆነ ሰዎች ከኋላ ነው የሚቀመጡት። ቤት ይዛችሁ ትሄዳላችሁ። ቀጥታ ወደ ተባለው room ሰዎቹ ይገባሉ ማለት ነው። እንግዲህ ይህንን ስንል ለእነሱ ቀላል ነገር አይደለም። ለሁለቱም ቤት ውስጥ እንግዳም ሆኖ ለመጡበት ቤተሰብ ወይም ለቤታቸው እንደገና ደግሞ 14 ቀን አንድ ሰው ብቻህን ቁጭ በል ሲባል በጣም ቀላል ነገር አይደለም። ስለዚህ ለእነሱ የሚያስፈልጋቸውን ነገሮች እናንተ የሚወዱትን፣ ለምሳሌ ህፃናቶች ይዘው ከሆነ የሚመጡት ሰዎቹ ለልጆቹ አሻንጉሊት ሊያስፈልግ ይችላል። እዛ room ውስጥ የምታዘጋጁት room ውስጥ ማለት ነው። ለህፃናቶቹ ምን ያስፈልጋል? ያንን ያንን ሁሉ ማሰብ አለባችሁ። እድሜም factor አለው ማለት ነው። ወጣት ከሆነ የሚመጣው ሰው ምንድን ነው የሚያስፈልገው? ምን ማድረግ አለበት? ለሱ የሚያስፈልገውን ነገር። እናት አባቶቻችን ከሆነስ የሚመጡት ምን ያስፈልጋቸዋል? መድኃኒት ራሱ በ prescribe የተደረገ መድኃኒቶች ካሏቸው እነሱን አዘጋጅታችሁ ምን ብላችሁ መጠበቅ ይኖርባችኋል ማለት ነው። እንደየእድሜያቸው የሚያስፈልጋቸውን ማድረግ ይኖርብናል ብዬ አስባለሁ። እና እስኪ ቤታችን ምን ማዘጋጀት አለብን የሚለውን ወይም ሲመጡ ከ airport ላይ ለቤተሰቦቻችን ምን መስጠት አለብን የሚለውን እስኪ ላሳያችሁ። አታውቁም ማለት ሳይሆን just እንድታስታውሱት ያህል እነዚህን ያቀረብኳቸውን አሳያችኋለሁ። ከዚህ በተረፈ ደግሞ እነሱ እንደሚወዱት እንደየባህሪያቸው ለሁሉም የሚያስፈልጋቸውን ነገር room ኣቸው ውስጥ አዘጋጁላቸው። ሌላ ደግሞ እናንተ ራሳችሁ ማለት ነው። እናንተ ራሳችሁ ወደ እነሱ room ስትገቡ፣ እነሱን ምግብ ስትሰጧቸው፣ ማናገር ስትፈልጓቸው ወደዛ ክፍል ስትገቡ አንደኛ እጃችሁ ላይ gloves ማድረግ ይኖርባችኋል። ሁለተኛ አፋችሁን መሸፈን ይኖርባችኋል። ሌላውና ዋናው ደግሞ በር እጀታው የምንይዘውን ሁል ጊዜ ማጽዳት ይኖርብናል። እዛ ላይ በር ስንከፍት ስንዘጋ በጣም ትልቁ ቫይረሱ ሊቀመጥ የሚችልበት ቦታ በር ስለሆነ እሱን ማጽዳት ይኖርባችኋል። Bathroom share የምታደርጉ ደግሞ ከሆነ ሁልጊዜ bathroom ኣችሁን በተለየ መልኩ ማጽዳት ይኖርባችኋል። የምትመገቡት አንድ ክፍል ሆኖ ከሆነ ደግሞ ሳህናችሁን መለየት፣ የምትበሉበትን የምትጠጡበትን ነገሮች በሙሉ መለየት ይኖርባችኋል ማለት ነው። ይሄ በጣም በጣም 14 ቀን በትክክል ማድረግ ያለባችሁ ነገር ነው ማለት ነው። አይዟችሁ፣ እንዳይሰለቻችሁ በደንብ ጠንክራችሁ እየተግባባችሁ እያወራችሁ እየሳቃችሁ ያንን ነገር ማድረግ እንደምታደርጉ አስባለሁ ማለት ነው። እንግዲህ እነዚህ ሰዎች ውስጥ ከገቡ 14 ቀን ሲቀመጡ ምን ያስፈልጋቸዋል ብንል አንደኛ ነገር cellphone ኣቸው፣ እናንተ እነሱ እዛ ክፍል ሆነው እዚህ ክፍል ሆናችሁ ማውራት የምትችሉት በ cellphone ነው። Cellphone ኣችሁን ለእናንተም ለእነሱም ከነቻርጀሩ መኝታ ቤት ታደርጉላችኋላችሁ። በቫይበርም በምንም እየደወላችሁ ፊት ለፊት እየተያያችሁ እየሳቃችሁ እየተጫወታችሁ ማሳለፍ ትችላላችሁ። ሰዎቹንም በዛ መከታተል ትችላላችሁ። Serious ነገርም ከሆነ በ video call አድርጋችሁ ስለምትተያዩ ልትረዷቸው ትችላላችሁ ብዬ አስባለሁ። ይሄ በጣም important ነው። ሌላ እንግዲህ እንዳልኳችሁ ወደ airport ሄዳችሁ ስትቀበሏቸው ደግሞ ይሄም ቢኖር በጣም መልካም ነው። ማስክ አፋችንን መሸፈን አለብን። በጣም እጅግ በጣም critical ነው። አንዳንድ ሰዎች ምን ችግር አለ ማስክ ባይደረግ የሚሉ ሰዎች አያለሁና በጣም safe የሚያደርግ ነገር አንዱ ለእኔ እጅ ከመታጠብ እኩል የሆነበት ደረጃ ላይ ነው ያለው። ለምን ብትሉኝ አንድ ቪዲዮ አይቻለሁ ከዚህ በፊትና አሜሪካዊ ነው፣ የባስ ሾፌር ነው እና ወጥቶ እየሰራ እያለ የመጣችው ባስ ላይ የተሳፈረችው ሴት በጣም ታስነጥስ ነበር እና ከዛች ሴትዮ ቫይረሱ ተጋብቶበት ሰውየው በ4 ቀን በ5 ቀን ውስጥ ነው ህይወቱ ያለፈው። እና አፋችንን መሸፈን ለሌላውም እናተርፋለን፣ ለራሳችንም ደግሞ ከአፋችን የሚወጣውን ነገር ሌላውን ችግር ውስጥ ከምናስገባ ያድነናል። እና ለእኔ ማስክ ማድረግ ማለት በጣም በጣም critical እንደሆነ ነው የማስበው። እጃችንን መታጠብ፣ ማስክ ማድረግ ይሄ በጣም በጣም ወሳኝ ነገር ነው። ከትልቁ ደግሞ እንደዚህ ቤተሰብ ሲመጣ ደግሞ distance 2 ሜትር ከሰዎቹ ጋር ልንራራቅ ይገባል ማለት ነው። በተለይ room ኡ ትንሽ ከሆነና ቤተሰብ እንደዚህ አንድ room ውስጥ ከሆነ ሁሉ ነገር share የምናደርገው በተቻላችሁ አቅም በመካከላችሁ distance ሊኖር ይገባል። እንደገና ደግሞ ቤት ውስጥ ደግሞ ስትሆኑ ሁላችሁም scarf የሚሆን ምንም አፋችሁን መሸፈን ይኖርባችኋል ማለት ነው፣ ቤቷ ጠበብ ካለች። እሺ፣ scarf mask ወይም scarf ካረግን ሌላ ደግሞ ማድረግ ያለብን ነገር ቢኖር gloves ነው። Gloves እናንተም ማድረግ ይኖርባችኋል። የሚመጡት እንግዶች ከ airport እንደመጡ ማድረግ ይኖርባቸዋል ብዬ አስባለሁኝ። ሌላ room ኣቸው ላይ ብታደርጉላቸው ጥሩ ነው ብዬ ከማስበው ነገር ምንድን ነው ደግሞ body temperature፣ ይሄ በጣም ያስፈልጋቸዋል። ሰዎቹ ራሳቸውን monitor ማድረግ አለባቸው። ስለዚህ ከቻላችሁ እንደዚህ ገዝታችሁ room ውስጥ ብታስቀምጡላቸው it's very helpful። ትኩሳታቸውን ራሳቸውን በዚህ manage ማድረግ ይችላሉ ማለት ነው። ሌላ ደግሞ ያው እንዳልኳችሁ በሩንም ሁሉንም ነገር ለማጽዳት የምንችለው wiper ሲኖረን ነው እና ይሄ ያስፈልገናል። Hand sanitizer ም ያስፈልገናል። ሌላ bathroom ኣቸውን ሙሉ ንጹህ ካደረጋችሁ ካጠባችሁም ካላችሁ በኋላ ከመምጣታችሁ በፊት እንደዚህ ሶፍቶቹን ሁሉን ነገር በስነ ስርዓት አስተካክላችሁላቸው ብታስቀምጡ መልካም ነው ብዬ አስባለሁኝ። ሌላ እንግዲህ ያው paper towel ያስፈልጋቸዋል። Paper towel ም room ኣቸው ውስጥ አዘጋጁላቸው። ሌላ ደግሞ 10 ጊዜ ወደ ክፍላቸው ከመግባት፣ እነዚህ ሰዎች እንግዲህ 14 ቀን room ኣቸው ይቀመጣሉ ማለት ታመዋል ማለት አይደለም። ይህንን በጣም በጣም በእርግጠኝነት ስሙኝ። እነዚህ ሰዎች አልታመሙም፣ ታመዋል እያለን አይደለም። ነገር ግን 10 ጊዜ ክፍላቸው ከመግባት አንዳንድ ምግቦች አሉ። ሁሌ እነሱን communicate ማለት እነሱ ጋር ሁሌ በየክፍላቸው ከምንገባ፣ በየቀኑ ከምንገባ፣ አንደኛ ውሃ በርከት አድርጋችሁ እዛ room ውስጥ አስቀምጡላቸው። አንደኛ ነገር። ሁለተኛ ነገር ደረቅ snack ነገሮች፣ ደረቅ ብስኩቶች፣ ቆሎ ሊሆን ይችላል፣ እንደገና በሶ ሊሆን ይችላል። በሶ ብታስቀምጡላቸው፣ ማር ብታስቀምጡላቸው እሱን እየመቱ መጠጣት ይችላሉ። ያው ቆሎ ብያለሁ አይደል? እንደዚህ ደረቅ ነገሮችና እነሱ የሚወዱትን ነገሮች ክፍል ውስጥ ብታደርጉላቸው at least የተወሰነ ቀን እነሱ room መግባት እናንተ ላይጠበቅባችሁ ይችላል ማለት ነው። እና በእንደዛ አይነት መልኩ ብናሳልፈው ጊዜውን ጥሩ ነው ብዬ አስባለሁ። ለሁሉም ቤተሰብ፣ ለእኛም ለሚመጣውም ሰው protect ለማድረግ ነገሮችን ቀለል ባለ መልኩ ማለት በቃ ሁል ጊዜ የሆነ እንጀራና ወጥ ምናምን ምናምን መብላት አይጠበቅብንም። ለ safety ው ሲባል ለማለት ፈልጌ ነው። እና ያንን አታርጉ ማለት ሳይሆን ግን በተቻለ አቅም እነሱ ጋር እነሱ room የማትገቡበትን ነገር ብታዘጋጁ ጥሩ ነው ባይ ነኝ። ሌላ እንግዲህ አንድ ምንድን ነው፣ እነዚህ ሰዎች መጻፍ ይወዳሉ ወይ? ስዕል መስራት ይወዳሉ ወይ? እንደገና ደግሞ የራሳቸውን አንዳንድ ሰው ቁጭ ብሎ የራሱን ታሪክ መጻፍ ይወዳል እና 14 ቀን አንድ ሰው አንድ ቦታ ብቻውን ቁጭ ሲል እንደዚህ እንደዚህ አይነት ነገሮች ሊያደርግ የሚፈልጋቸው ነገሮች ሊኖሩ ስለሚችሉ ወረቀት፣ እስክሪብቶ፣ እንደዚህ ደብተሮች የሚያስፈልጋቸው ነገሮች room ኣቸው ውስጥ ብታዘጋጁላቸው እነሱ more relax ሊያደርጉ የሚችሉበትን ነገር ለማለት ፈልጌ ነው። ሌላ መጽሐፍ ቅዱሳቸውን፣ መጽሐፍ ቅዱስ፣ ቁርአን፣ ሙስሊሞች ከሆናችሁ ቁርአን፣ this is a good time። 14 ቀን ለነሱ በቃ እነሱ ብቻ ናቸው በዛ room ውስጥ የሚሆኑት እና ምናልባት ጊዜ ሰጥተው ቁጭ ብለው አንብበው የማያውቁትን ነገር እንዲያነቡ encourage ማድረግ፣ "You know what, why don't you read this? አስቀምጬልሃለሁ፣ መኝታ ቤት አለልህ፣ ሲገባ ያንን እንዲያነብ ማድረግ ይሄ በጣም ትልቅ ነገር ነው ብዬ አስባለሁ። ቁርአንም ሊሆን ይችላል፣ መጽሐፍ ቅዱስም ሊሆን ይችላል። ሌላ የሚወዱትን እነሱ መጽሐፍቶችን ልጆች ከሆኑ ደግሞ የልጆች መጽሐፍቶችን room ውስጥ አድርጉላቸው። እንግዲህ ሌላ ከ cellphone ቀጥሎ room ኣቸው ውስጥ ብታደርጉላቸው ጥሩ ነው ብዬ የማስበው ኮምፒውተራቸውን የሚሰሩት ነገር ካለ፣ የሚያዩት ኢሜይል ካለ፣ የሚጻጻፉት ነገር ካለ ለዛ ሁሉ ነገር ኮምፒውተራቸው ያስፈልጋቸዋል። ስለዚህ ኮምፒውተራቸውን፣ ታብሌታቸውን፣ እነሱን የሚያስደስታቸውን ነገር በሰዓቱ ብታደርጉላቸው መልካም ነው ብዬ አስባለሁኝ። እንግዲህ እንዳየሁት ከሆነ አንዳንድ challenge ኦች በዚህ አይነት መልኩ ከሀገር ቤት በሚመጡ ሰዎች ከ customer ኦች ጋር የገጠመኝ ወይም discuss አድርግ እንዳየሁት ከሆነ ማለት ነው፣ ሴቶቹ ላይ ብዙ ችግር የለም። ግን አንደኛ ነገር እዚህ ያሉት ለምሳሌ አባት ከሆነ ሚስቱንና ልጁን እየተቀበለ ያለው ምን ማድረግ እንዳለበት ራሱ አያውቅም። ገባችሁ? እንደዚህ አይነት ነገሮች አሉ እና ሲደውሉልኝ እኔ ምን ምን ማድረግ እንዳለባቸው አሁን ያልኳችሁን ነገር advise አደርጋችኋለሁ ማለት ነው። እና ተደዋውሉ ከ family ጋር። ይሄ ነገር እኮ ታውቃላችሁ ወይ ሚስት ኢትዮጵያ መሆኗን ታውቃላችሁ፣ ባል እዚህ መሆኑን ታውቃላችሁ። እና encourage አድርጓቸው። ይሄን ነገር ገዝተሃል፣ ይሄን ነገር አድርገሃል፣ እከሌ ስትመጣ እንደዚህ ሆነ ተቀበላት ብላችሁ እርስ በርሳችን እኛ እኮ አካል ነን፣ ሁላችንም አንድ ነን እና ተደዋውለን encourage እንደራረግ። እና ወንዶች ላይ ትንሽ ችግር ያለው እና እሱን በዚህ ሁኔታ more አይታችሁት ብትዘጋጁ መልካም ነው እላለሁ። ከኢትዮጵያም የሚመጡ ሰዎች ላይ የማየው challenge ምንድን ነው? አሁንም ቻሌንጁ ትንሽ ያለው ወንዶች ጋር ነው። እንዴ መጥቼ 14 ቀን እዛ ልቀመጥ ነው እንዴ የሚል ነገር ይላሉ። ትንሽ የመሰልቸት፣ እንደገና ገና ሳይመጡ ራሱ ከብዶባቸው ያሉ ሰዎች አሉና you know what፣ በቃ ዋናው ነገር እናንተም ቤተሰባችሁንም ለማትረፍ ስለሆነ ምንም ችግር የለውም። It's okay። 14 ቀን በጣም ትንሽ ቀን ናትና 14 ቀኗን በተቻለ አቅም በፍቅር የምትፈልጉትን ነገር ውስጥ እያደረጋችሁ፣ እያነበባችሁ፣ ጊዜም እየወሰዳችሁ፣ ሙዚቃ እየሰማችሁ፣ መዝሙር እየሰማችሁ መቆየት ትችላላችሁ ብዬ አስባለሁኝ። እንግዲህ ይህን ይመስላል። ዛሬ ደግሞ አንድ ቪዲዮ የማስተዋውቃችሁ ቪዲዮ አለ። የ YouTuber ነች። የዩቲዩብ ስም Ethio Family Resource፣ yeah፣ Ethio Family Resource ነው የሚለው እና ሀምራዊት ትባላለች። በጣም ወርቅ የሆነች ልጅ ናት። Honestly speaking ማለት ነው። In person አውቃታለሁኝ እና በጣም አበሻ community ላይ ገብታ ብዙ ነገር የምታደርግ ልጅ ናት። በተለይ እዚህ ቨርጂኒያ፣ ዲሲ እና ሜሪላንድ ላለነው ሰዎች እንዴት አይነት ቅን ልጅ እንደሆነች ልነግራችሁ አልችልም። እና አሁንም የምታስተምራቸው YouTube channel ላይ የምትመክረን የምታስተምረን ነገር ስላለ እሷን ገብታችሁ follow አድርጓት፣ ከእሷ ተማሩ ብዬ አስባለሁ። ለምሳሌ ከ post ካረገቻቸው ውስጥ አንዱ ምነው ጠቃሚ ምክር ለወላጆች ይላል። በዚህ በአሁን ባለው ወረርሽኝ ዙሪያ ማለት ነው። በጣም ደስ የሚል ምክር ትመክረናለች። እሱን ገብታችሁ እዩት። ሌላ ደግሞ አሁን ባለንበት ሁኔታ የጤና ኢንሹራንስ እንዴት ማግኘት እንችላለን፣ ምን ማድረግ አለብን የሚለውን ዝርዝር አድርጋ ስለ ኢንሹራንስ፣ ስለ አንዳንድ ነገሮች ትነግረናለች ከሕክምና ጋር የተያያዘ፣ በዛም ትጠቀማላችሁ። ሌላ post ያደረገችው ደግሞ አንዱ ምንድን ነው፣ በምንኖርበት state ያለውን የ unemployment መሙያ ጽህፈት ገጽ እንዴት እናገኛለን? አሁን unemployment ያው አሜሪካን ሀገር የምንኖር ሰዎች ለሁላችንም ማለት ይቻላል like standard አለው። ታክስ ያሰራ ሰው ለእያንዳንዳችን በልጆቻችን ስም፣ በእኛ በትልልቆቹ ስም መንግስት እየረዳን ያለው፣ ምክንያቱም ብዙ ሰዎች ስራ የላቸውም በዚህ ሰዓት እና ያንን ፎርም መሙላት የማይችሉ ደግሞ አንዳንድ ሰዎች አሉና እሱን እንዴት ነው የምናገኘው? ፎርሙን ምን ማድረግ እንችላለን? እንዴት እርዳታ እናገኛለን? እንደገና ፎርሞቹ የት ነው ያሉት የሚለውን ነገር እሷ በግልጽ ታስረዳናለች። እና Ethio Family Resource ይላል። ሀምራዊት ትባላለች። Follow አድርጓት። በጣም ትማራላችሁ። እውነቴን ነው የምላችሁ። በጣም ጎበዝ፣ በጣም በጣም በቃ ትጉ ቅን ሴት ናትና follow አድርጓት። ብዙ ነገር ትማራላችሁ ከእሷ ብዬ አስባለሁ። እንግዲህ ተባረኩልኝ። ለዛሬ ይዤ የመጣሁት ይህንን ነው። በሚቀጥለው ሳምንት ደግሞ እግዚአብሔር ቢፈቅድና በህይወት ብንኖር ተመልሼ እመጣለሁኝ። Like፣ share፣ subscribe ማድረግን አትርሱ። ያው ወደ እናንተ ደግሞ እንዲመጣ የደወል ምልክቷን እሷን መጫንም አትርሱ። ተባረኩልኝ። መልካም ጊዜ ይሁንላችሁ። መልካም ሳምንት። ቸር እንሰንብት።